የኢትዮጵያ ፈታኝ የማክሮ ኢኮኖሚ ማሻሻያ አስደናቂ ውጤቶች ይዞ የሚመጣ ነው ሲሉ የአይኤምኤፍ ኃላፊ ተናገሩ። የመንግሥት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ ተዘጋጀ። የአዲስ ኢንተርናሽናል ኮንቬንሽን ማዕከል ግንባታ ደረጃውን በጠበቀ መልኩ እየተጠናቀቀ ነው ተባለ። ጨፌ ኦሮሚያ ሲያካሄድ በዋለው ስብሰባ ለሰባት ሰዎች ሹመት ሰጠ። የቡና ባንክ ጥበቃ ሰራተኞች ጋፋት ላይ ክስ አቀረቡ። የጋዛ ነዋሪዎችን ከዘላለማዊ የትውልድ አገራቸው ማስወጣት አይታሰብም ሲሉ ኤርዶጋን ተናገሩ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ የካቲት 3 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48። ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43። ዩሮ መግዣው 128.33፣ መሸጫው 130.90። በግሎባል ባንክ ዶላር መግዣው 124.00፣ መሸጫው 127.44። ዩሮ መግዣው 134.77፣ መሸጫው 137.47። ፓውንድ ስተርሊንግ መግዣው 153.41፣ መሸጫው 156.47። በእናት ባንክ ዶላር መግዣው 125.33፣ መሸጫው 127.84። ዩሮ መግዣው 135.94፣ መሸጫው 138.66። ፓውንድ ስተርሊንግ መግዣው 154.51፣ መሸጫው 159.64 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የኢትዮጵያ ፈታኝ የማክሮ ኢኮኖሚ ማሻሻያ አስደናቂ ውጤቶች ይዞ የሚመጣ ይሆናል ሲሉ የአይኤምኤፍ ኃላፊ ተናገሩ። የዓለም አቀፉ ገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዮቫ እንደተናገሩት ኢትዮጵያ እያካሄደች ያለችውን የማክሮ ኢኮኖሚ ማሻሻያ በተግዳሮቶች የተሞላ መሆኑን አስታውቀው የኢኮኖሚ ማሻሻያው ፈታኝ ነው ሲሉ በመግለጽ ጊዜ የሚወስድ መሆኑንም ጠቁመዋል። የዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ክሪስታሊና ጆርጂዮቫ በኢትዮጵያ ለ2 ቀናት ጉብኝት አካሂደዋል። በጉብኝታቸው ወቅትም ጠቅላይ ሚኒስትር አብይ አህመድን ጨምሮ ከተለያዩ የሀገሪቱ ከፍተኛ ባለሥልጣናት ጋር መክረዋል። ከማሻሻያ እርምጃዎች መካከል አንዳንዶች ቀድሞውኑ ግልጽ እየሆኑ ነው ያሉት ዳይሬክተሯ ህብረተሰቡም በኢኮኖሚ ማሻሻያው ላይ አንድ በመሆን ሊደግፍ ይገባዋል ሲሉ አሳስበዋል። ባለፈው ዓመት 2024 ኢትዮጵያ ያስመዘገበችው የ8.1% የኢኮኖሚ እድገት ተቋማቸው ተንብዮት ከነበረው የ6.1% እድገት ብልጫ ያሳየ መሆኑን በመጥቀስ ኢትዮጵያ የምትኮራበት ብዙ ነገር አላት ሲሉም አስታውቀዋል። የኢኮኖሚ መርሃ ግብሩ ኢትዮጵያ ለቀጣይ የኢኮኖሚ እድገትና መረጋጋት ያላትን ቁርጠኝነት በማሳየት ለሌሎች የአህጉሪቱ ሀገራት ተምሳሌት እንድትሆን ያደርጋታል ብለዋል። በተለይም የፊስካል ፖሊሲውን በማሳደግ፣ የኢኮኖሚውን መዋቅራዊ ችግሮችን በመፍታትና ኢንቨስትመንትን በማበረታታት የዜጎችን የኑሮ ደረጃን የሚያሻሽል መሆኑን ተናግረዋል። በተከታይ መረጃ የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ አዋጅ ተዘጋጀ። የኢትዮጵያ ብሔራዊ ምርጫ ቦርድ አዲስ ረቂቅ አዋጅ ለውይይት ያቀረበ ሲሆን የፖለቲካ ፓርቲዎችን በተመለከተ ካካተታቸው አዳዲስ ጉዳዮች መካከል የፖለቲካ ፓርቲዎችን የገቢ ምንጭ የሚመለከት ማሻሻያ ይገኝበታል። በስራ ላይ ያለውም ሆነ ማሻሻያው በቀዳሚነት የሚጠቅሱት የፖለቲካ ፓርቲዎች የገንዘብ ምንጭ ከአባላት የሚሰበሰብ መዋጮ መሆኑን ነው። ይህ አይነቱ መዋጮ አባላት በፈቃዳቸው ለፖለቲካ ፓርቲው የሚያዋጡት ነው። በተለያዩ አካባቢዎች የሚገኙ የገዢው ፓርቲ አባል የሆኑ የመንግሥት ሠራተኞች የአባልነት መዋጮ የሚከፍሉት በተጠሩበት በተቀጠሩበት መስሪያ ቤት አማካኝነት ከወርሃዊ ደሞዛቸው ላይ ተቀናሽ እየተደረገ ነው። የገዢው ፓርቲ አባላት የሆኑ የመንግሥት ሠራተኞች በፈቃዳቸው ይህን መዋጮ የሚያደርጉ ቢሆንም በተለያዩ ጊዜያት የመንግሥት ሠራተኞች ያለ ፈቃዳቸው ከደሞዛቸው ላይ መዋጮ መቆረጡን በመጥቀስ ቅሬታ የሚያቀርቡባቸው አጋጣሚዎች ነበሩ። ምርጫ ቦርድ ያዘጋጀው የማሻሻያ ረቂቅ መስሪያ ቤቶች ከሰራተኞቻቸው ደሞዝ ላይ የአባልነት መዋጮ የሚቆርጡበትን አሰራር ይከለክላል። ረቂቁ የመንግሥት ሰራተኛ ከሆነ የፖለቲካ ፓርቲ አባል የሚሰበሰብ የአባልነት መዋጮን መስሪያ ቤቱ በቀጥታ ከሰራተኛው ደሞዝ በመቁረጥ አባል ወደሆነበት የፖለቲካ ፓርቲ የባንክ ሂሳብ ማስገባት አይችልም ሲል ክልከላ አስቀምጧል። ረቂቁ በገቢ ምንጭ ላይ የጣለው ክልከላ ይህ ብቻ አይደለም። የፖለቲካ ፓርቲዎች እጩዎች ከማናቸውም ሰው የሚሰጥን ስጦታ ወይም እርዳታን በግላቸው እንዳይቀበሉ ከልክሏል። በረቂቁ መሰረት ይህን አይነቱን ስጦታ ወይም እርዳታ መቀበል የሚችሉት በፓርቲው በኩል ነው። በዚህ አይነት መልኩ እርዳታ የተቀበለ እጩ ድርጊቱ በተፈጸመ ወይም መፈጸሙን ባወቀ በ48 ሰዓታት ውስጥ ለምርጫ ቦርድ ማሳወቅና በእጩነት ላቀረበው ፓርቲ የተደረገውን ስጦታ ወይም እርዳታ ማስረከብ እንዳለበት ረቂቁ ላይ ተቀምጧል። በቀጣይ መረጃ የአዲስ ኢንተርናሽናል ኮንቬንሽን ማዕከል ግንባታ ደረጃውን በጠበቀ መልኩ እየተጠናቀቀ ነው ተባለ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአዲስ ኢንተርናሽናል ኮንቬንሽን ማዕከል ግንባታ ዓለም አቀፍ ደረጃውን በጠበቀ መልኩ እየተጠናቀቀ መሆኑን ገልጸዋል። ከንቲባ አዳነች በማኅበራዊ ትስስር ገጻቸው ባሰፈሩት መረጃ የኢትዮጵያን ፈጣን ለውጥ ሊገታው የሚችል ምድራዊ ኃይል የለም ሲሉም ገልጸዋል። የአድዋ ድል መታሰቢያ ዘንድሮ ደግሞ በኢትዮጵያ የመጀመሪያው ግዙፍና ዓለም አቀፍ ደረጃውን የጠበቀ አዲስ ኢንተርናሽናል ኮንቬንሽን ማዕከል ግንባታን በማጠናቀቅ ላይ እንገኛለን ብለዋል። ይህ ዓለም አቀፍ ደረጃውን የጠበቀ የኮንቬንሽንና የኤግዚቢሽን ማዕከል ትልልቅ አህጉር አቀፍና ዓለም አቀፍ ሁነቶችን ለማስተናገድ በሚያስችል ደረጃ በመጠናቀቅ ላይ መሆኑን መገምገሙን ጠቁመዋል። ቀሪ ውስን ስራዎችን በፍጥነትና በጥራት ለማጠናቀቅ በትኩረት እየተሰራ እንደሚገኝም አውስተዋል። በሌላ መረጃ ጨፌ ኦሮሚያ ሲያካሄድ በዋለው ስብሰባ ለሰባት ሰዎች ሹመት ሰጠ። በምክትል ፕሬዝዳንት ማዕረግ የማኅበራዊ ጉዳይ ክላስተር አስተባባሪ የነበሩት አቶ አዲሱ አረጋ በጠቅላይ ሚኒስትር ቢሮ የውጭ ጉዳይ አማካሪ፣ ከዚያም ወደ ብልጽግና ፓርቲ ሄደው የነበረ ሲሆን አሁን ደግሞ ዳግም ወደ ኦሮሚያ ተመልሰው አቶ አዲሱ አረጋ በምክትል ፕሬዝዳንት ማዕረግ የገጠር ክላስተር አስተባባሪ ሆነው ተሹመዋል። በዚህም መሰረት ሰባት ሰዎች ሹመት ያገኙ ሲሆን አቶ ከፍያለው ተፈራ በምክትል ፕሬዝዳንት ማዕረግ የጨፌ ኦሮሚያ ዋና ተጠሪ፣ አቶ አዲሱ አረጋ በምክትል ፕሬዝዳንት ማዕረግ የገጠር ክላስተር አስተባባሪ፣ አቶ ሳዳት ነሻ በምክትል ፕሬዝዳንት ማዕረግ የማኅበራዊ ክላስተር አስተባባሪ፣ ፕሮፌሰር ነጻነት ወርቅነህ የኦሮሚያ ጤና ቢሮ ኃላፊ፣ አቶ ተስፋዬ ቱሉ የኦሮሚያ ገቢዎች ቢሮ ኃላፊ፣ ዶክተር ነመራ ገበየው የኦሮሚያ ማዕድን ልማት ባለሥልጣን ዋና ዳይሬክተር፣ አቶ ፍስሐ በላይ የኦቢኤን ዋና ዳይሬክተር በመሆን ተሹመዋል። በሌላ መረጃ የቡና ባንክ ጥበቃ ሰራተኞች ጋፋት ላይ ክስ አቀረቡ። በቡና ባንክ ውስጥ የጥበቃ ሰራተኛ ሆነው ሲሰሩ የነበሩ ሰራተኞች በአሰሪ ድርጅታቸው ጋፋት ላይ ከባድ ክስ አቀረቡ። ሰራተኞቹ ድርጅቱ ለዓመታት ሲያቀርብላቸው የነበረውን የአገልግሎት ውል በመጣስ ያለ ዓመት ረፍት፣ የጡረታና ሌሎች መሠረታዊ ጥቅማ ጥቅሞች ሳይሰጥ እንደተዋቸው ይናገራሉ። ለዓመታት ስንሰራ ቆይተናል። አሁን ግን ምንም አይነት መብታችን ሳይጠበቅልን ተጥለናል ብለዋል። ሰራተኞቹ በምሬት እንደተናገሩት ይህ ድርጊት ፍጹም ኢፍትሐዊነት ነው። የብዙ ዓመታት ልፋታችን ዋጋ የሌለው ሆኗል ብለዋል። ሰራተኞቹ አክለውም ጋፋት ድርጅት ምንም አይነት አስቀድሞ ማስጠንቀቂያ ሳይሰጥ እንደዘጋውና አሁን ባሉበት ሁኔታ ለከፍተኛ ችግር እንደተጋለጡ ገልጸዋል። ቤተሰቦቻችንን እንዴት እንደምንመግብ አናውቅም፣ የወደፊት ሕይወታችን አደጋ ላይ ነው ሲሉ በምሬት ተናግረዋል። የቡና ባንክ ጥበቃ ሰራተኞች ጉዳዩን ወደሚመለከተው አካል ለማቅረብ እየተዘጋጁ ሲሆን መንግስትና የሚመለከታቸው አካላት ለዚህ ጉዳይ ትኩረት እንዲሰጡና ፍትህ እንዲሰፍን ጠይቀዋል። ይህ ክስተት በኢትዮጵያ ውስጥ ባሉ የግል ድርጅቶች ውስጥ የሚሰሩ ሰራተኞች መብት ምን ያህል እየተጣሰ እንደሆነ በግልጽ የሚያሳይ ነው።
መንግስትና ሌሎች የሚመለከታቸው አካላት ለዚህ ጉዳይ ትኩረት በመስጠት ሰራተኞች መብታቸው እንዲጠበቅና ፍትህ እንዲሰፍን ማድረግ አለባቸው ሲሉ አክለው ተናግረዋል። በውጭ መረጃ፣ የጋዛ ነዋሪዎችን ከዘላለማዊ የትውልድ ሀገራቸው ማስወጣት አይታሰብም ሲሉ ኤርዶጋን ተናገሩ። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም ሲሉ አስጠንቅቀዋል። ፕሬዝዳንት ረሲፕ ጣይብ ኤርዶጋን ትራምፕ ጋዛን ለመቆጣጠር የያዙትን ዕቅድ ውድቅ በማድረግ መግለጫ ሰጥተዋል። ፕሬዝዳንት ኤርዶጋን በመግለጫቸውም የትኛውም አይነት ኃይል የጋዛ ነዋሪዎችን ከዘላለማዊ የትውልድ ሀገራቸው ማስወጣት አይችልም ሲሉም አረጋግጠዋል። ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉም ፕሬዝዳንት ኤርዶጋን ትናንት ምሽት በኢስታንቡል በሰጡት ጋዜጣዊ መግለጫ ተናግረዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።